ቆይ ጥፋቴ ምንድን ነው? እስኪ ግቡና ቪዲዮን አይታችሁ ትነግሮኛላችሁ ማለት ነው። ዛሬ ከሰትዌ ጋር የሆንኩትን ማለት ነው። ከእኔ ከሆነ ጥፋቱ የአንቺ ነው ብላችሁ እንድትለግሱኝ እፈልጋለሁ። ያው አሁን ብቻዬን ነኝ ያለሁት፣ ስራ እየሰራሁ አይደለሁም፣ class ነኝ ያለሁት። ልወጣም እችላለሁ፣ ልቀርም እችላለሁ። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ የበዛ ሰላም ለእናንተም ብዝት ይበልላችሁ። ዛሬ እንግዲህ ትንሽ እሰትዌ ጋር ተበሳጭቻለሁ ማለት ነው፣ ተናድጃለሁ። ምክንያቱም አስቀይማኛለች ማለት ነው። ማለት እንግዲህ ጥፋት ነው ብላችሁ ካሰባችሁ ያንን ነገር ሰትወይቱ ሳታየኝ ቀርጬዋለሁ እና እዩት እና ፍርዱን እናንተ ትሰጣላችሁ ማለት ነው። ምክንያቱም አንድ ሰው ሳያጠፋ ወይም እንትን ሳይል ብቻ የሌላችሁ። ለማንኛውም እኔ አሁን ያለሁት ክላሴ ነው። እንግዲህ ተኮራርፈናል። ስራ ቆሜ ያለው ስራ ትቻለው ማለት ነው። ገና ያው ከእሷ ጋር የቀሪ ብርም ስላለ አልተቀበልኩም። ብሬን ከሰጠችኝ ያው እሄዳለሁ ማለት ነው። ብሬን ካሰጠችኝ ደግሞ ወይ ሰላም ይወርድና ስራዬን እሰራለሁ ማለት ነው። ምክንያቱም እንግዲህ ነገሩ ልብስ አዲስ ልብስ ነው። ተሳፍረው ነው የሰነበቱ። ቤቱን ብቻዬን ነው ይዤ ሰነበትኩኝ እና ተሳፍረው ሲመለሱ እንግዲህ የሚፈልጉትን ልብስ አንስተዋል ማለት ነው። የሚፈልጉትን ወርቃቸውን፣ ምናቸውን፣ ሁላ ነገራቸውን አንስተው አስቀምጠዋል ማለት ነው። ቀሪ የቀረው ቆሻሻ ልብስ ነው። እንዲሁ የተለበሰም ነው ያልተለበሰም አለ ማለት ነው። ከዛ የሰትወይቱ ለብቻ ነው፣ የልጅቷ ለብቻ ነው። የሰትወይቱን ይህንን ጠቢልኝ አለችኝ። ይህንን ደግሞ አስቀምጪው ተኩሰሽ አለችኝና አስቀመጥኩት። ያለችኝንም በሙሉ በእጄ አጠብኩኝ ማለት ነው። የልጅቷ ተኝታለች የለችም። ያው ስትረትቡ ሁሉንም ነገር መቱን ነው እንትን የምትሉት አይደል? ያኔ ሰትወይቱ ስላለችኝ የልጅቷን አላለችኝም በእርግጥ ማለት ነው። ግን ሻንጣው አብሮ ነው የነበረ፣ አለየችልኝም። የምትፈልገው ልጅ ልጅቷ አንስታለች፣ ማታውኑ ማለት ነው። ሁላቸውም አንስተዋል። ግን እኔ በቃ የእሷንም እንዳይበላሽ ብዬ በእጅ ነው ያጠብኩት ማለት ነው። እንደዚህ ንክር አድርጌ ነሸርኩተኝ፣ ከዛ ተኮስኩት ማለት ነው። ሌላ ነገር ከመተኮሴ በፊት ልጅቷ ልብሱን እፈልገዋለሁ የት ነው ወዴት ወሰድሽው አለችኝ እና አይ በእጅ አጥቤ ነሽሬዋለሁ ገና እንኳ ነው አልደረቀም እላታለሁ። እዛ ለምን በቃ ፈልገዋለሁ አሁን አምጪ ምናምን፣ እርጥብ እኮ ነው አሁን ነው እንትን ያልኩተኝ አልኳት። ከዛ እንደተነሸረ አይተዋለች፣ በእጅ እንደታጠበ አይተዋለች። ከዛ ምን አለችኝ አነበበይና ወረቀቱን ማለት ነው። ቆይ ላሳያችሁ ወረቀቱን እንደዚህ በስተጀርባ ያለውን እንደዛ አይነቱን ወረቀት አነበበችና ይታያችሁ ከሆነ ለምሳሌ ያክል ነው። ልብሱን በስተኋላ አሳያችኋለሁ ማለት ነው። እንደዛ አይነቱን አነበበይና ይሄንን ማሽን ውስጥ ክተችውና አድርቂው ከዛ ተኩሰሽ አምጪልኝ አለች ልጅቷ ማለት ነው። ባይኗ አይታኛለች። ካሽመሪ ነው ሱሪ ነው እና እሺ ብዬ ያለችኝን አድርጌ ተኩሼ ወሰድኩላት ማለት ነው። ገልብጬ ነው የተኮስኩት። ምን ያልኩት ምንም ነገር የለውም። እና ከዛ በቃ ልብሱ ተበላሽቷል። ስለዚህ ከዚህ ቀደምም እኔ እውነት ለመናገር እዚህ ቤት ምንም አይነት ልብስም ሆነ አንድ ብርጭቆ ተሰብሮብኛል በእጄ ላይ ነጥቆኝ ማለት ነው እንጂ ምንም ነገር እኔ አበላሽቼም ሰብሬም ወይም ክሎሬክስም ጨምሬ አበላሽቼ አላቅም፣ እውነት ለመናገር ማለት ነው። እግዚአብሔር ይመስገን። እና አበላሽተሻል፣ ስለዚህ ብርሽን ቆርጣለሁ፣ ደሞዝሽን እቆርጣለሁ አለች ልጅቷ ማለት ነው። እንደ ደህና ነገር ጠርታ ማለት ነው። እና እዛ እኔ ደግሞ አንሺውና እንታያለን።
ከዛ የማረገውን ያረጋለሁ አልኳተኝ እኔ ማለት ነው። ምክንያቱም አላበላሸውብሽም፣ ተኩሽን ያመጣውልሽ የተበላሽ ነገር የለውም ብዬ ተናገርኳት። የምናገረውን ነገር ሳልፈራ ማለት ነው። እዛ ደሞዜንም አሰነበቱት ምናሉት እኔም ዝም አልኩኝ ማለት ነው። ከዛ ስድስት ወይቱ ይዛ መታ እዩትና ልብሱን በኋላ ወስኑ እና ልብሱ ይህንን ይመስላል እንደምታዩት ይህንን ይመስላል ማለት ነው። ይህንን ልብስ ነው እንግዲህ 500 ሪያል ለዚህ ብቻ አነሳለሁ። ከዚህ ቀደምም እንደዚህው ልብስ አበላሽተሻል ነው ያለችኝ። እኔ ግን አበላሽች እኔ ልቤ እስከሚያውቀው ድረስ አበላሽቼም አቃጥሌም ክሎሬክስም ጨምሬ ወይ የነጭ color ኑሮት ተበላሽቶብኝ አያውቅም። ልቤ እስከሚያውቀው ድረስ እኔ ስራዬን በስነ ስርዓት አክብሬ ነው የምሰራው። ነገር ግን ባላጠፋችሁት ወይም እንዲሁ ዝም ብለው በቃ ብር ቆርጣለሁ ማለቱ ለእኔ አግባብ መስሎ አልታየኝም። ምክንያቱም ይህ ልብስ ወይ ስተኩስ በእርግጥ ተበላሽቶብኝ ቢሆን ምንም ችግር የለውም። ምክንያቱም ብር አውጥተው ነው የገዙት፣ ቢወስዱትም ምንም ችግር የለውም። ምክንያቱም ጥፋቴ እስከሆነ ድረስ ማለት ነው። ሰው ልጅ ያጋጥመዋል። ማንሳት ከፈለጉ ችግር የለውም። ወይም እንደዚህ የሆነ እቃ ሰብሬ ከሆነም ችግር የለውም፣ ያንሱ፣ ምንም ችግር የለውም። ምክንያቱም የራሴ ጥፋት ስለሆነ ጥፋቴን ስለማምን ማለት ነው። ግን ይሄ በዚህ ብር መነሳቱ ጥፋት ነው ብላችሁ ታስባላችሁ? ማለት እንግዲህ እሷ እጠቢ ወይም ተኩሽ ስላላለችኝ ነው። ምክንያቱም እኔ ደግሞ ሸተተኝ፣ ልብሱ ሸተተኝ ከቆሻሻ ልብስ ጋር አብሮ ስላለ አዲስ ስለሆነ በእጄ ነው ያጠብኩት ማለት ነው። ያሮጌውን በማሽን አጥቤ ይሄኛውን ደግሞ በእጄ ነው ያጠብኩት። በእጄ እንዳጠብኩትም ራሱ አይኑ አይቷ ላይ ማለት ነው። ምክንያቱም ነሽሬዋለሁ፣ እርጥብ ነው፣ እየተንዘፈዘፈ ነው ያለው ማለት ነው። እና በማሽን ባጥበው በማሽኑ ታማኝ ነበር፣ ግን በእጄ ነው ያጠብኩላት ማለት ነው። ደግሞ ያጠብኩበት ምክንያት ስለሚገማ ነው። ሽተው ማለት ተለብሷል። ተለብሶ ደግሞ እንትን ጋር ነበር ያደረገችው ወይ በፌስታል ቋጥራ ባህላያ ደግሞ የሆነ ማስቀመጫ አለው የራሱ የቻለ አዲስ ልብስ ወይም እንትን ልብስ አይደል አብሮ ይቀመጣል እንጂ ከቆሻሻ ጋር አብሮ አይቀመጥም አይደል እንዴ? እና የኔ አይ ጥፋትሽ ነው ካላችሁ ይህንን እኮ ብታስተካክሊ ማድነቅ የምትሉኝ ካላችሁ እኔ እረዳለሁ። ማለት እንደዚህ ብታደርጊ ብትሉኝ አሪፍ ነው። እና ይህ ጥፋት የማን ነው? እስኪ comment እፈልጋለሁ ማለት ነው። Comment እፈልጋለሁ ማለት እሳት ውሃ comment እፈልጋለሁ። ምክንያቱም አስተያየት እፈልጋለሁ። በዚህ ርዕስ አስተያየት እፈልጋለሁ። ምክንያቱም ጥፋት ካለብኝ ጥፋቴን እንዳርም፣ ሴትዋ ከሆነች ጥፋተኛ ደግሞ በቃ በእንደዛ አይነት መልኩ ብታልፊያት፣ በእንደዛ አይነቱ መልኩ ብትታገሻት የምትሉት ነገር ካለ ማለት ነው። ምክንያቱም በሆነው ባልሆነው ነው ሁሌ የምትጮኸው። አሁን ዛሬ ሳይሆን ትናንት ነው እንደዚህ ምሳ ስሰራ መጀመሪያ እንግዲህ 5 ሰዓት ነው የሚመጡት ማታ። ለ5 ሰዓት ግዴታ ጠዋት እንደተነሳው ኩሽና መግባት አለብኝ። እንግዲህ አስቡ ኩሽና ማለት ነው ቤት ሳይጸዳ። እኔ ደግሞ 10 ጊዜ ኩሽና መግባት አልፈልግም። አንድ ጊዜ ኩሽና ገብቼ የሚያስፈልገውን ነገር በቃ መስራት ነው የምፈልገው ማለት ነው። ወዲና ወዲያ ሳልል ቅንጭላቴን ህሊናዬን ሰብስቤ የኩሽናውን ስራ ምሳቸውን፣ የተለያዩ ምሳዎችን አንድ ጊዜ ገብቼ ሰዓት መርጨለት በዛ ሰዓቴ ነው መስራት የምፈልገው። በዚህን ሰዓት ነው የምንበላ ካሉኝ በቃ 2 ሰዓት የሚፈጅብኝ ከሆነ 5 ሰዓት ከሆነ የሚበሉት በቃ 3 ሰዓት እገባለሁ ማለት ነው እንጂ 1 ሰዓት መግባት የለብኝም ወይም 11 ሰዓት መግባት የለብኝም አይደል እንዴ? ይህንን ምክንያት አድርጋ ራሱ ትናንት ስጮህ ነው የዋለችው ማለት ነው። ለምን ጽዳት አጸዳሽ መጀመሪያ ለምን ምግቡን እንትን አልሰራሽውም ነው። እና ማጣለው ራሱ ነው የሚያጣላቸው ማለት ነው። ቁርስ በልተዋል፣ ለምሳ ነው የተፈለገው። ስለዚህ ብቻ አላቅም እንዴት ነው ከነሱ ጋር እንዴት ነው የምትሸኛኙት? ያኔ ባህሪያቸውን ወይም ባህሪያችሁን እንዴት ነው አድርጋችሁ አብራችሁ የምትጓዙት ነው የምለው። እኔ አሁን እንደዚህ እየተባባልን 3 አመት ሙሉ አብሬያት ተቀምጫለሁ ማለት ነው። ግን አሁን በጣም እየባሰብኝ መጣ። በጣም አሁን እስከ ዛሬ ቢያንስ ራሷን ችላ ነበር የምትናገረው። አሁን የሌላ ሰው ምክር እየሰማች ነው ማለት ነው። የሌላ ሰው ምክር እየሰማች ነበር። እስከ ዛሬ በራሷ ነው የምትናገረኝ።
ይቅር እንባባላለን። ለደቂቃም ትረሳዋለች። እኔም ቢጎዳኝም በሰዓቱ ያኔ ይቅርላታለሁ እንትን እንላለን። እና አሁን ግን የሌላ ወሬ እየሰማች ነው። አንደኛ ደሞዟ ብዙ ነው ብላ ይነግሯታል። ሁለተኛ ደግሞ ቤቱ ልጅ ስለሌለ ሴትየቱና ልጅቷ ስለሆነ ቤቱ ትልቅ ቢሆንም ስራ የለም ብለው ይመክሯታል። ስራ ግን በጣም ነፍ ነው ያለ ማለት ነው። ነፍ ነው ስራው፣ ነፍ ነው ስራው። ሁለት ቢሆኑ 22 ብላችሁ አስቧቸው ማለት ነው። ልጅና እናቱ ማለት ነው። እና እንደዚህ እያሉ የመከሯት ነው መሰል አሁን በጣም ሀይ ሆናብኛለች። እና ምን ትመክሩኛላችሁ ነው የምለው። እስኪ ሀሳብ አስተያየታችሁን እፈልጋለሁ።